የከበረ ሰላምታችን በመላው ዓለም ሆናችሁ ቃል ስፖርት የዩቲዩብ ገጻችንን ለምትከታተሉ ውድ አድማጮቻችን ዛሬም እንደ ሁልጊዜው ድረስ ብለናል። ከቃል ስፖርት የዩቲዩብ ቻናላችን ከአገር ቤት እስከ ባህር ማዶ የተመራረጡ ስፖርታዊ መረጃዎች ለእናንተ ውድ አድማጮቻችን በቅደም ተከተል የሚቀርቡ ይሆናል። Like እያረጋችሁም አበረታቱን ውድ ቤተሰቦቻችን። በዚህኛውም የስፖርት ጥንቅራችን በርከት ያሉ የአውሮፓም ትልቅ ክለቦችን የተመለከቱ መረጃ ይዘናል። አስቀድመን ግን የአገር ቤት የተወሰኑ መረጃዎችን እናስደምጣችኋለን። ከባህር ማዶ ወጣ ስንል ማንቸስተር ዩናይትድ እና ኤሪክ ቴንሃግን በተመለከተ አዲስ የወጣ መረጃ አለ፣ ታደምጡታላችሁ። ከተማውን የወደዱት ፖርቹጋል አሰልጣኝ ሩበን አሞሪም ጨምሮ በዚህ ሳምንት መጨረሻ በኦልትራፎርድ የሚጠበቀውን ትልቅ ተቃውሞን የተመለከተ መረጃም ይዘንላችኋል። በእርግጥ ኦልትራፎርድ ብቻ አይደለም ይሄንን ተቃውሞ የሚያስተናግደው፣ የአራት ክለብ ደጋፊዎች በዚህ ተቃውሞ ሊሳተፋሉ ተብሎ ይጠበቃል። ምንድነው ነገርየው? በማንቸስተር ዩናይትድ የመረጃ ክፍለ ጊዜ ጠብቁን። ከዝውውር ጋርም በተያያዘ በማንቸስተር ዩናይትድ የያዝንላችሁ መረጃዎች አሉ። መዳረሻው ያልታወቀውን አንድ የአርሰናል ተጫዋች እናነሳለን። በቀጣይ አርሰናል ተጫዋችም የቢጫ ካርድ ሰለባ የሚሆን ከሆነ አንድ ጨዋታ ያመልጠዋል። ጉዳት ላይ ያለው በአርሰናል በኩል አንድ ተጫዋች ብቻ ነው። ከዛ በተጨማሪ በአርሰናል በኩል ከዝውውር ጋርም በተያያዘ የሚነሱ በርከት ያሉ ነጥቦች አሉ። ሊቨርፑሎች በሳምንቱ መጨረሻም ሲቲን ሲገጥሙ በርከት ያሉ ተጫዋቾቻቸው ከጉዳት እንደሚመለሱላቸው ተረጋግጧል። አርኔ ስሎትም በቡድናቸው ዙሪያ የሰጡት ጋዜጣዊ መግለጫ አለ። ሙሉ መግለጫውን ወደ እናንተ የምናጋራችሁ ነው የሚሆነው። ከዛ በተጨማሪ ከሊቨርፑል ጋር በተያያዘ በርከት ያሉ የቡድን ዜናዎችን እናነሳለን። ቼልሲ ቤት ሪስ ጄምስን በተመለከተ የጉዳቱ መረጃ ይፋ ተደርጓል። ጆሹዋን ካንዲ እድለኞች ነን ቼልሲዎች ብሏል። በምን ጉዳይ ላይ ታደምጡታላችሁ። ሌሎችም የቼልሲ መረጃን ይዘናል። የሲቲን 115 ክሶች በተመለከተ አዲስ የወጣ መረጃ አለ። የፕሪሚየር ሊግ ክለቦችና ዝውውሮችን አዲስ ሹመት ያገኙት እንግሊዛዊን ሰው ጨምሮ ባርሴሎና ከአውሮፓ ትልቅ ክለቦች ሌላኛውን ሪያል ማድሪድን የተመለከቱ ሰፋ ያሉ መረጃዎች በዚህኛው ጥንቅራችን ወደ እናንተ የሚደርሱ ነው የሚሆነው። እስከ ፕሮግራማችን ፍጻሜ ቆዩ። Like፣ subscribe፣ share ማድረግ በድጋሚ እንዳይረሳ። ሀሳብ አስተያየታችሁን እንደ ሁልጊዜው በሀሳብ መስጫ ሳጥናችን ላይ ያጋሩን። የአገር ቤት ጉዳይ አስቀድመን እንጀምር። ኢትዮጵያ ከ17 ዓመት በታች ብሔራዊ ቡድን የአፍሪካ ዋንጫ ሴካፋ ዞን የማጣሪያ ምድብ ተጋጣሚዎቻቸውን አውቀዋል። በዚህ መሰረት የኢትዮጵያ ከ17 ዓመት በታች ብሔራዊ ቡድን በምድብ አንድ ከዩጋንዳ፣ ታንዛኒያ እና ቡሩንዲ ጋር ተደልድሏል። የማጣሪያ ውድድሩ በዩጋንዳ አዘጋጅነት ከታህሳስ 5 እስከ ታህሳስ 19 2017 ዓ.ም በካምፓላ እንደሚካሄድ ነው ይፋ የተደረገው። የኢትዮጵያ ፕሪሚየር ሊግም ከረፍት መልስ ዛሬ መደረግ ጀምሯል። በ2017 የኢትዮጵያ ፕሪሚየር ሊግ ስምንተኛ ሳምንት መርሃ ግብር ኢትዮጵያ ንግድ ባንክ ከኢትዮጵያ መድን ጋር ያደረጉት ጨዋታ 1-1 በሆናቸው ውጤት ተጠናቋል። የኢትዮጵያ መድን ግብ ረመዳን የሱፍ ከመረብ ሲያሳርፍ አዲስ ግደይ በፍጹም ቅጣት ምት ኢትዮጵያ ንግድ ባንክን አቻ አድርጓቸዋል። ኢትዮጵያ መድን ከሶስት ተከታታይ ድል በኋላ ነው ነጥብ የጣለው። አሁን በወቅታዊ ደረጃ ሰንጠረዥ ኢትዮጵያ መድን በ13 ነጥቦች ሶስተኛ፣ ኢትዮጵያ ንግድ ባንክ በ8 ነጥቦች 11ኛ ደረጃ ላይ ተቀምጧል። ቀጣይ ሮብ ኢትዮጵያ ንግድ ባንክ ከባህር ዳር ከተማ ጋር የሚያደርጉት በኢትዮጵያ ፕሪሚየር ሊግ ሌላኛው ተጠባቂ መርሃ ግብር ነው። ከአውሮፓ ወዳገኘናቸው ተጨማሪ ስፖርታዊ መረጃዎቻችን እንሻገር። መልካም ቆይታ። የአውሮፓ ሻምፒዮንስ ሊግ ጨዋታዎች ከተጠናቀቁ በኋላ ባለፉት 2 ቀናት ውስጥ የአውሮፓ ሻምፒዮንስ ሊግ በአምስተኛ ዙር ጨዋታን መጠናቀቅን ተከትሎ የዙሩ የአምስተኛ ዙር ምርጥ ተጫዋች ይፋ ተደርጓል። በዚህ መሰረት የባየር ሌቨርኩሰኑ የፊት መስመር ተጫዋች ፍሎሪያን ቨርዝ የሳምንቱ ምርጥ ተጫዋች በመሆን መመረጥ ችሏል። ፍሎሪያን ቨርዝ ባየር ሌቨርኩሰን ሳልዝበርግን 5-0 በሆነ ውጤት ሲያሸንፍ ሁለት ግቦችን አስቆጥሮ አንድ ለግብ የሚሆን ኳስ አመቻችቷል። ጀርመን የፊት መስመር ተጫዋች ፍሎሪያን ቨርዝ በዚህ የውድድር ዓመት የአውሮፓ ሻምፒዮንስ ሊግ የሳምንቱ ምርጥ ተጫዋች ተብሎ ሲመረጥ ይህ ለሁለተኛ ጊዜ ነው። በጣም አስደናቂ የሚባል የውድድር ዓመትን ከባየር ሌቨርኩሰን ጋር ዘንድሮ እያሳለፈም ይገኛል። ይህ ተጫዋች በአውሮፓ ትልቅ ክለቦች ውስጥም እየተፈለገ እንደሆነ ይታወቃል። የስፔን ላሊጋው ክለብ ሪያል ማድሪድ ባስ እንግሊዝ ውስጥ አደጋ እንዳጋጠመው ተረጋግጧል። የቡድኑ ባስ አደጋ ሲያጋጥመው ሁለት አሽከርካሪዎች፣ የቡድኑ ደህንነት አባልና የጉዞ መሪ ብቻ በውስጡ እንደነበሩ ተነግሯል። በአደጋው ያጋጠመውም ከባድ ጉዳት እንዳልደረሰና መጠነኛ ጉዳት ብቻ መድረሱን ዘ አትሌቲክ አረጋግጧል። ሪያል ማድሪድ በአውሮፓ ሻምፒዮንስ ሊግ ምሽት ከሊቨርፑል ጋር ለነበራቸው የአውሮፓ ሻምፒዮንስ ሊግ ጨዋታ ወደ እንግሊዝ አምርተው እንደነበረም ይታወቃልና በዚህ አጋጣሚ ነበር የሪያል ማድሪድ ባስ አደጋ አጋጥሞት የነበረው። ከሪያል ማድሪድ ጋር በተያያዘም ተጨማሪ መረጃዎች አሉን ውድ ቤተሰቦቻችን።
ጉዳትን በተመለከተ ፈረንሳይ ሪያል ማድሪድ የመሃል ሜዳ ተጫዋች ኤድዋርዶ ካማቪንጋ በሊቨርፑል ጨዋታ የጡንቻ ጉዳት እንዳጋጠመው ጠቁመናችሁ ነበረ። ተጫዋቹ በ56ኛው ደቂቃ ላይ በጉዳት ምክንያት ተቀይሮ ከሜዳ እንደወጣ ይታወቃል። ታዲያ ይህንንም ተከትሎ ኤድዋርዶ ካማቪንጋ ለሚቀጥሉት 2 ወይም 3 ሳምንታት ከሜዳ እንደሚርቅ ተረጋግጧል። ካማቪንጋ በዘንድሮ የውድድር ዘመን መጨረሻ ጉዳት አጋጥሞት እንደነበረ የሚታወስ ሲሆን አሁን ላይ በድጋሜ ሌላ ጉዳት አስተናግዷል። ከቅርብ ጊዜ ወዲህ ጉዳት ላይ የነበሩ ተጫዋቾች ድጋሜ ሲመለሱ ተጨማሪ ጉዳትን ለማስተናገድ ረዥም ጊዜ አይፈጅም። በጣም በአጭር ጊዜዎች ጉዳት እያስተናገዱ ነውና የማገገሚያ ጊዜያቸውም አንድም ማጠሩ፣ ሁለትም ተደጋጋሚ ጨዋታዎች ክለቦች መኖሩ እነኚህን ተጫዋቾች እንዳገገሙ ወደ ሜዳ መመለሳቸው ለጉዳቱ ማገገም እንደ ምክንያት ይሉታል በርካቶች። አሁን ሪያል ማድሪድ ቤት ያልተጎዳ ተጫዋች የለም ማለት ይቻላል። ጆርዲ አላባ፣ ኤደር ሚሊታኦ፣ ካርቫሎ፣ ቪኒሺየስ ጁኒየር፣ ካማቪንጋ፣ ቹዋሜኒ፣ ሮድሪጎን የመሰሉ የቡድኑ ቁልፍ ተጫዋቾች አሁንም ጉዳት ላይ ናቸው። ካማቪንጋ እዚህ ላይ ተጨምሯል። ሪያል ማድሪድም በዘንድሮ የአውሮፓ ሻምፒዮንስ ሊግ ውድድር ዘመን ደካማ የሚባል አቋም በማሳየት ላይ እንደሆነም ይታወቃል። ሎስ ብላንኮች በሻምፒዮንስ ሊግ ካደረጓቸው አምስት ጨዋታዎች በሊል፣ ኤሲ ሚላንና ሊቨርፑል በሶስቱ ተሸንፈዋል። ይህንም ተከትሎ ሪያል ማድሪድ የገጠሙት ሶስት የሻምፒዮንስ ሊግ ሽንፈቶች 6.3 ሚሊዮን ዩሮ ገንዘብ እንዳሳጣቸው ነው የተገለጸው። ሪያል ማድሪድ ሁለት ጨዋታዎችን በማሸነፍ በ6 ነጥቦች 24ተኛ ደረጃ ላይ ተቀምጦ አደጋ ውስጥ እንዳለም ይታወቃል። ሪያል ማድሪዶች ታዲያም በቀጣይ ይህንን የጉዳት ችግራቸውን ለመቅረፍ ወደ ዝውውር ገበያ ይገባሉ ተብሎ ሲጠበቅ ትሬንት አሌክሳንደር አርኖልድን እየተመለከቱ ነው። ምናልባት ሌላኛውን የሊቨርፑልም የቀኝ ተከላካይ ኮነር ብራድሊንም እንደ አማራጭ ይዟል ተብሏል። ከሁለት አንዱ ተጫዋች ከሊቨርፑል ለማስፈረም ጥረት የማድረግ እቅድ አላቸው ተብሏል። የመጀመሪያ ፍላጎታቸው ግን አሁንም ከሊቨርፑል ትሬንት አሌክሳንደር አርኖልድን በነፃ ማስፈረም ነው ተብሏል። ፔድሪ ዘንድሮ እጅግ በጣም የተለየ ልምምድ እያደረግን እንገኛለን ብሏል። ያ ማለት ግን በዣቪ ስር ጥሩ ነገር አላደረግንም እያልኩኝ ግን አይደለም። እንደዛ ብለው መረጃ የሚያወጡ ካለ ሐሰት ብላችሁ ያዙልኝ ብሏል። ግን የዘንድሮ በጣም የተለየ training ነው፣ በጣም ወድጄዋለሁ ለማለት ያክል ብቻ ነው እንጂ በዣቪም ስር ጥሩ training እንሰራ ነበር ብሏል። በባርሴሎና በኩል ፌራን ቶሬስ ወደ ልምምድ ተመልሷል። እንደዚሁም አሮሃም ተመልሷል እና በቅርቡ ለዋናው የባርሴሎና ቡድን ጨዋታ ማድረግ እንደሚችሉ ነው መረጃዎቹ እየወጡ የሚገኙት። ሊዮኔል አንድሬስ ሜሲ ለ125ኛው የባርሴሎና የምስረታ ክብረ በዓል መልእክቱን አስተላልፏል። በዚህም ውስጥ ባርሴሎናን ወክዬ በመላው ዓለም በመገኘቴ ለእኔ ትልቅ አጋጣሚ ነበረ። ባርሴሎናን የወከልኩባቸውን አጋጣሚዎች በሙሉ እጅግ በጣም አጥብቄ ወዳቸዋለሁኝ ብለዋል። ሜሲ ባስተላለፈውም የ125ኛ ዓመት ለባርሴሎናዎች እንኳን ለዚህ ቀን ያደረሳችሁ ማለት እፈልጋለሁኝ። ባርሴሎና የምድራችን ትልቁ ክለብ ነው። እጅግ በጣም የተለየውም ክለብ ነው። በብዙ ነገሮች ውስጥ የሌሉ ነገሮች ሁሉ ባርሴሎናዎች አሉ። እድለኛውም ሰው ነኝ፣ ምክንያቱም ባርሴሎናን የሚያክል የዓለማችን ግዙፍ ክለብ ውስጥ ተጫውቻለሁ። በክለቡ በነበረኝ ነገር በሙሉ በጣም ደስተኛ ነኝ። ብዙ ነገሮችም ናፍቀውኛል። ክለቡ ባርሴሎና፣ ከተማው፣ ህዝቡ፣ ሁሉ ነገሩ ይናፍቃል። የባርሴሎና ናፍቆት አሁንም አለ እኔ ጋ ሲል ተደምጧል። ወደፊት እግር ኳስን ሲያቆም በስፔን እንደሚኖር ይጠበቃል። ሊዮኔል አንድሬስ ሜሲ 125ኛ ዓመት በዓልን በተመለከተም በባርሴሎና ይገኛል ቢባልም መልእክቱን ግን በጽሁፍ እንደሚያጋራ ሰሞኑን በሰበር አድርሰናችሁ ነበር። በዛሬውም ዕለት መልእክቱን በጽሁፍ አድርሷል ሊዮኔል አንድሬስ ሜሲ። ጄሚ ጊትነስ የቦሩሲያ ዶርትመንዱ አስደናቂ ተጫዋች በዚህ የውድድር ዓመት አምስት ጨዋታዎችን አድርጎም አምስት የግብ አስተዋጽኦ አለው። አራት አስቆጥሮ አንድ assist አለው። እንግሊዛዊ ተጫዋች ሆኖ በአምስት የአውሮፓ ሻምፒዮንስ ሊግ አምስት ግቦችን አስቆጥሮ ከሱ በላይ ያለው አለን ስሚዝ 2001 ላይ የፈረንጆች የውድድር ዓመት ላይ በዛን አጋጣሚ ነበረም። ገና ከ21 ዓመት በታች ነው ተጫዋችና በአለን ስሚዝ ብቻ በአንድ ግብ ይበለጣል። አዲስ ክብረ ወሰን ማስመዝገብ ችሏል። ጄሚ ጊተንስ በጣም አስደናቂ የሚባል የውድድር ዓመትንም ከቦሩሲያ ዶርትመንድ ጋር እያሳለፈ ይገኛል። ውድ ቤተሰቦቻችን፣ ቃል ስፖርት የዩቲዩብ ገጻችን ላይ ትገኛላችሁ። ከሀገር ቤት ከባህር ማዶ የተመራረጡ ስፖርታዊ መረጃዎችን እያጋራናችሁ ከተወዳጁ የእንግሊዝ ፕሪሚየር ሊግ ወዳገኘናቸው ተጨማሪ ስፖርታዊ መረጃዎቻችን እንሻገር። በድጋሜ መልካም ቆይታ። እንግሊዛዊ አሰልጣኝ ፍራንክ ጄምስ ላምፓርድ የሻምፒዮንሺፑን ክለብ ኮቬንትሪ ሲቲን በአሰልጣኝነት ተረክቧል። የሻምፒዮንሺፑ ክለብ ኮቬንትሪ ሲቲ በቅርቡ የቡድኑ ዋና አሰልጣኝ ማርክ ሮቢንሰንን ማሰናበቱ የሚዘነጋ አይደለም። የቀድሞ የቼልሲ ተጫዋችና አሰልጣኝ ፍራንክ ላምፓርድ ባለፉት 18 ወራት ያለ ኃላፊነት ነበረ። ፍራንክ ላምፓርድ በአሰልጣኝነት አራተኛ ክለቡ ነው። ደርቢ ካውንቲ፣ ከዛ ቼልሲ፣ ኤቨርተን፣ አሁን ደግሞ ሌላኛውን የሻምፒዮንሺፕ ክለብ ኮቬንትሪ ሲቲን ይዟል።
በዚህኛው በአራተኛው ቡድን ውስጥ ምን ያሳየናል? ቡድኑን ይዞ ወደ ፕሪሚየር ሊግ ያድጋል ወይ? በቀጣይ የሚጠበቅ ነው የሚሆነው። ከዝውውር ጋር በተያያዘ አስቶን ቪላዎች ከፓሪስ ሰን ጀርሜን ጋር ፉክክር ውስጥ ይገባሉ ብሏል። በተለይም ዴሊ ስታር ይዞት በወጣው መረጃ መሰረት የቤሺክታሹን አጥቂ ሲሚን ካልስኪን ለማስፈረም በጥር የዝውውር መስኮት ፍላጎት እንዳለ ነው መረጃዎች እየወጡ የሚገኙት። ከዛ በተጨማሪ ግን አስቶን ቪላዎች የሜንዙንም የአማካይ ስፍራ ተጫዋች ናድሚን አሚርንም እንደዚሁ ይፈልጋሉ። የጀርመኑ ተነባቢ ጋዜጣ ቢልድ በፊት ገጹ ይዞት ከወጣው መረጃ አንደኛው ነው። በአውሮፓ ሻምፒዮንስ ሊግ ረጅም ርቀት የመጓዝ ፍላጎት ያላቸው ኡናይ ኤመሪ የአማካይ ስፍራና የአጥቂ ስፍራ ተጫዋቾቻቸውን በደንብ ማጠናከር ይፈልጋሉና ለዚህ ቦታ ላይ ሁለቱን ተጫዋቾች በዝርዝራቸው ውስጥ መያዛቸውን ነው ቢልድ ያስነበበው። ዴሊ ሜል ዛሬ ይዞት በወጣው መረጃ መሰረት የማንቸስተር ሲቲ 115 ክሶች የውሳኔ ሂደት እስከሚቀጥለው ዓመት ሊቆይ እንደሚችልም ተረጋግጧል። በርካታ ምንጮች እንግዲህ በሚቀጥሉት 10 ሳምንታት ውስጥ ይጠናቀቃል ብለው ነበረ። ከዛም ሊረዝም እንደሚችልና ምናልባትም የሲቲ የክስ ውሳኔ በዚህ ውድድር ዓመት ላይ ምንም አይነት ተጽዕኖም እንደማያሳድር ነው በርካታ ምንጮች እያረጋገጡ የሚገኙት። ምናልባት የሲቲ የክስ ውሳኔ በሚቀጥለው ዓመት ይፋ ሲደረግ ምናልባት ሲቲንም በዘንድሮ የውድድር ዓመት ላይ ቅጣቱን ከ115ቱ ክሶች በርካቶች የሰጉለት ለሲቲ ቢያንስ በተወሰኑ ጥፋተኛ መሆኑ አይቀርም እና የሆነ ቅጣት መቀጣቱ አይቀርም። እናም የ season ኑን የሚረብሽ ባልሆነ መንገድ season ኑ ሲጠናቀቅ ምናልባት ይፋ ያደርጉታል ተብሎ ነው የሚጠበቀው። ግን በ2024 በፍጹም ይፋ እንደማይደረግ ዴሊ ሜል አረጋግጧል። የሲቲ 115 ክሶችን በተመለከተ ቶሲን አዳራባዮ መሪነቴን በጣም እወደዋለሁ። የእኔ ጠንካራ ጎን መሪነት ነው። እናም ለታዳጊ ተጫዋቾች በዚህ በቼልሲ ቤት ያለኝን ልምድ በሙሉ አካፍላለሁኝ። እዚህም የመጣሁበት ዋነኛ ምክንያት እንደዚህ አይነት ተሞክሮና ልምዶቼን ለቼልሲ ወጣት ተጫዋቾች ለማጋራት ነው። ለዚህም ሁሌም ዝግጁ ነኝ ብሏል። የቀድሞ ተጫዋች ጆንሰን ኮድሊ ስለ ኒኮላስ ጃክሰን ሀሳቡን አጋርቷል። እኔ በጣም ደስተኛ ነኝ፣ ምክንያቱም ቪክተር ኦስሜንን በክረምት ቼልሲ ባለማስፈረሙ ብሏል። አሁን የቼልሲው አጥቂ ኒኮላስ ጃክሰን እያደረገ ያለው ነገር በሙሉ ምናልባትም ከሌሎች አጥቂዎች ባልተናነሰ፣ ምናልባትም ከአንዳንዶቹ በበለጠ መልኩ ነውና በፍጹም ቪክተር ኦስማኔ ለዚህ ቡድን አይሆንም። አሁን ባለው አጥቂ በኒኮላስ ጃክሰን በጣም ደስተኛ ነኝ ብሏል። እያደረገ ያለው ነገር በሙሉ በቁጥሮች ሊገለጹ የሚችሉ ናቸው። አምና ጥሩ ጊዜ አልነበረም ቼልሲ እንደ ቡድን እያሳለፈ የሚገኘው። ዘንድሮ ግን ጥሩ ሲሆነ ቡድኑ ኒኮላስ ጃክሰንም አብሮ ተነቃቅጧል። ኒኮላስ ጃክሰንን የሚያግዙ በርከት ያሉ ቁልፍ ተጫዋቾች በቡድን ውስጥ አሉ። እንደነ ክሪስቶፈር ንኩንኩ ያለ በጣም አስደናቂ backup አለው። በዚህም ምንም ችግር አይፈጠርበትም። ስለሆነም ቼልሲ የቪክተር ኦስሜንን ጉዳይ 100% መዝጋት አለበት፣ ወደ ቼልሲ በፍጹም መምጣት የለበትም ብሏል። ለቼልሲም ደጋፊዎች ለሪስ ጀምስም ጥሩ ያለው ነው ዜና። ሪስ ጀምስ በ2024 የውድድር ዓመት ዳግም ለቼልሲ ግልጋሎት እንደማይሰጥ ተረጋግጧል። ስለሆነም ከጥር በኋላ ወደ ሜዳ እንደሚመለስ ተረጋግጧል። Almost የፈረንጆች 2024 ዓ.ም. ሊጠናቀቅ አንድ ወር ነው የሚቀረውና በዚህ አንድ ወር ውስጥ እንደማይመለስ ተረጋግጧል። ስለሆነም ሪስ ጀምስ በቀጣይ የምንመለከተው በፈረንጆቹ አዲስ ዓመት ነው ማለት ነው። ይህ ተጫዋች ተደጋጋሚ ጉዳቶች የእግር ኳስ ሕይወቱን እየረበሹት ነው። ለቼልሲም የሚጠበቀውን ያህል ግልጋሎት መስጠት እንዳልቻለ ይታወቃል። በዚህ ጉዳት ምክንያት የመርሳይዱ ክለብ ሊቨርፑል እሁድ ከማንቸስተር ሲቲ ጋር በሚያደርገው የሊግ ጨዋታ የወሳኝ ተጫዋቾቹን ግልጋሎት ያገኛል። እንግሊዛዊ መስመር ተጫዋች ትሬንት አሌክሳንደር አርኖልድ ለማንቸስተር ሲቲ ጨዋታ ዝግጁ መሆኑን አሰልጣኝ አርኔ ስሎት አረጋግጧል። በሌላ በኩል ኢብራሂም ኮናቴና ኮነር ብራድሊ ለጨዋታው መድረሳቸው እንደሚገመገም በቀጣይ ቀናት ይፋ አድርገዋል። ከዛ በተጨማሪ እሳቸው ስለ ቡድናቸው ሰፋ ያለ ጋዜጣዊ መግለጫ ሰጥተዋል። ዋና ዋናዎቹን ብቻ መርጠን እናደርሳችሁ። የመርሳይዱ ክለብ ሊቨርፑል ዋና አሰልጣኝ አርኔ ስሎት ቡድናቸው የአውሮፓ ምርጡ መሆኑን በሰጡት አስተያየት ገልጸዋል። ከወደ ማንቸስተር ሲቲ ጨዋታ በፊት ጋዜጣዊ መግለጫ የሰጡት አርኔ ስሎት በቆይታቸውም የአውሮፓ ምርጥ ነን ብለዋል። ጁድ ቤሊንግሃም ሊቨርፑል የአውሮፓ ምርጡ ቡድን ነው ማለቱን ያነሱት አሰልጣኙ ትክክል ነው ሲሉም ተደምጠዋል። ጋርዲዮላ የዓለም ምርጥ አሰልጣኝ እንደሆነ የማምንበት አንዱ ምክንያት ሁልጊዜ ለችግሮች መፍትሄ ስለሚፈልግ ነው ብለዋል አሰልጣኝ አርኔ ስሎት። አሰልጣኙ ቀጥሎም አሁን ግን የጋርዲዮላ ችግሮች መፍትሄ የሚፈልገው ከእሁዱ በኋላ እንደሚሆን ተስፋ አደርጋለሁ፣ ምክንያቱም እሁድ የኛ ነው ቀኑ ብለዋል። ማንቸስተር ሲቲ እድለኛ አልነበረም፣ ባደረጋቸውን ቅያሬዎች ምክንያት በፌኖርድ ሶስት ግቦች ተቆጥሮበታል ብለዋል። በቀድሞ ክለባቸው ማለት ነው። ካስታወሳችሁ እንደውም በኢቲሃድ ስቴዲየም ፌኖርድ ልክ ጨዋታውን 3-3 ሲያደርጉት "You will never walk alone" እየዘመሩት ነበረ። አሁን እሳቸው የእነሱ ደጋፊ የፌኖርድ ደጋፊ የዘመረው መዝሙር አሁን የቀድሞ አሰልጣኛቸው የሊቨርፑል ጥንታዊ መዝሙር እንደሆነ የሚታወቃል። ማንቸስተር ሲቲ ያለበት ሁኔታ ስራችንን ያቀላል ብዬ አላምንም የሚሉት አሰልጣኝ አርኔ ስሎት ወደ ማንቸስተር ሲቲ ስትሄድ ቀላል የሚል ቃል እንዳትናገር፣ ሲቲ ሁሌም ቢሆን ከባዱ ቡድን ነው ሲሉ ተደምጠዋል። በአውሮፓ ሻምፒዮንስ ሊግ እስካሁን አምስት ጨዋታዎችን አድርጎ ሊቨርፑል አምስቱንም በድል ሲወጣ በአምስቱም ላይ አምስት ኮከብ ተጫዋቾች አሉት። ለአብነት ያክል በሪያል ማድሪዱ ጨዋታ ላይ ማካሊስተር፣ በሊቨርኩሰኑ ጨዋታ ላይ ዲያዝ፣ ነቲሚካስ፣ ሙሐመድ ሳላም እንደዚሁም ደግሞ ሪያን ግራቨንበርች ተጠቃሽ ናቸውና አምስት ጨዋታ አምስት የተለያዩ ኮከቦች ነበሩትና የአንድ ተጫዋች ጥገኛ ያልሆነ ቡድን እንደሆነ አንደኛው ማሳያ ነው። በመከላከል ስፍራ ላይ ግን እጅግ በጣም የተለየው ቡድን ያለፉት አራት የሻምፒዮንስ ሊግ ጨዋታ ምንም ግብ አልተቆጠረበትም። ቦሎኛ፣ ሌፕዚግ፣ ባየር ሌቨርኩሰን፣ ሪያል ማድሪድን ሲገጥም አንድም ግብ ይህ ቡድን እንዳላስተናገደም ይታወቃል። አርኔ ስሎት ስለ ብራድሊ ሀሳባቸውን አጋርተዋል። ለእሱና ለቤተሰቡ ጥሩ ነው፣ ለእኛም ቢሆን ጥሩ ነው፣ ግን ከአካዳሚ የመጣ ተጫዋች ስለሆነ በይበልጥ ለአካዳሚው ጥሩ ስምን ሰጥቷል ብለዋልና አርኔ ስሎት የሊቨርፑልን አካዳሚ እንድናደንቅ አድርጎናል ኮነር ብራድሊ ብለዋል። ከዛ በተጨማሪ እሳቸው ካነሷቸው ነጥቦች ውስጥ በእረፍት ሰዓት ላይ ያስተላለፍኩት መልእክት ከመጠን በላይ ሪያል ማድሪድን ፕረስ እንዳታረጉ ብያቸው ነበረ ተጫዋቾችን። ምክንያቱ ደግሞ ፕረስ ባረግናቸው ቁጥር ፈጣን የሪያል ማድሪድ ተጫዋቾች ሊቀጡን እንደሚችሉ አውቄ ነበረ። 7 ያህል ደቂቃዎችን ሁለተኛው አጋማሽ ሙሉ ለሙሉ በልጠናቸው ነበር። ያገኘናቸውንም ግቦች አስቆጥረናል ብለዋል። በሊቨርፑል በኩልም በጣም አስደናቂ የነበረው ሪያን ግራቨንበርችን በተመለከተ የቀድሞ ተጫዋች ራፋኤል ቫንደርቫርት ሪያን ግራቨንበርች በሁሉም ነገር በዘንድሮ የውድድር ዓመት ከጁድ ቤሊንግሃም የተሻለውም ተጫዋች ነው ብለዋል። የቀድሞ የሊቨርፑል ግብ ጠባቂ ሎሪስ ካሪየስን በርካቶች ታስታውሳላችሁ። ሪያል ማድሪድ ላይ የሰራውን ስህተት በአውሮፓ ሻምፒዮንስ ሊግ የፍጻሜ ጨዋታ ላይ አዲስ ክለብ ማግኘት ተስኖታል ተብሏል። እናም በ31 ዓመቱ ጫማ ሊሰቅል ወይም ደግሞ በግብ ጠባቂ ጓንት ሊሰቅል እንደተቃረበ ነው ዴሊ ሚረር ያስነበበው የቀድሞ የሊቨርፑል ግብ ጠባቂ። አርሰናል ባለፈው ክረምት ላይ ካስታወሳችሁ ኒኮ ዊሊያምስን ለማስፈረም በርካታ ጥረቶችን ካደረጉ የአውሮፓ ትልቅ ክለቦች አንደኛው ነበረ፣ ግን አልተሳካለትም። ታዲያ ይህ ተጫዋች በአርሰናል ራዳር ውስጥ ዘንድሮም እንደሚገኝ ነው በርካታ ምንጮች እያረጋገጡ የሚገኙት። ይህን ተጫዋች በማስፈረም ሂደት ላይ አሁንም ባርሴሎና ቢኖርም አርሰናልን በቅርብ ርቀት ተጫዋቹን የግላቸው ለማድረግ እየተከታተሉ ነው ተብሏል። በተለይም ማይክል አርቴታ የማርቲኔሊን ያፈጻጸም ብቃት ዘንድሮ አልወደዱትምና በቦታው ላይ አዲስ ተጫዋች የማምጣት እቅድ እንዳላቸው እንደውም የቀድሞ የአርሰናል የተጫዋቾች መልማይም ሲናገር ነበረና አርሰናል በቦታው ላይ አሁንም ኒኮ ዊሊያምስን ይፈልጋሉ። አንድ ተጫዋች ብቻም ነው ዘንድሮ ደግሞ በአርሰናል አሁን ባለው ቡድን ውስጥ ጉዳት ላይ ያለው፣ በሱ ቦታ ላይ ቤን ዋይት ማለት ነው። በሱ ቦታ ላይ በርካታ አማራጮች አሉት። አሁን ሙሉ ቡድን በአርሰናል በኩል የምንመለከትበት ሰዓት ደርሷል። የውጤት ቀውሱንም እየቀለበሱት ይገኛሉ። ጥቂት ሳምንታትን የውጤት ቀውስ ላይ ነበረ። በተለይም በነ በርንማውዝ ሲሸነፍ ምንም እንኳን ቀይ ካርዶች ጎን ለጎን ቢኖሩትም ማለት ነው። አሁን ግን አርሰናል ወደ ሙሉ ብቃቱ የመጣ ይመስላል። በስፖርቲንግ ብራጋ ላይ፣ በስፖርቲንግ ሊዝበን ላይ የተቀናጀው ድል አንደኛ ማሳያ ነው። ከቤን ዋይት ውጭ ሁሉም የአርሰናል ተጫዋቾች ዝግጁ ናቸው። ከጃኮብ ኪዮር ጋር በተያያዘ የያኮብ ኪዮር ፈላጊዎች አብዛኞቹ ከወደ ጣሊያን ናቸው። ከዩቬንቱስ ጋር ሰማን። አታላንታ የኪቪዮር ዋነኛ ፈላጊ ሆኖ ብቅ ብሏል ተብሏል። ይህ ፖላንዳዊ ወጣት ተከላካይ መስመር ተጫዋች በአርሰናል በቂ የመሰለፍ እድል ባለማግኘቱና እሱን ፈላጊ ክለቦች እየበዙ መሆኑን ተከትሎ በክረምት አርሰናል መልቀቅ እድል አላቸው ከሚባሉ ተጫዋቾች አንደኛው ነው። አርሰናል ለተጫዋቹ የሚገባውን ክፍያ እስካገኘ ድረስ ለመሸጥ ግን ክፍትም እንደሆነ የሚታወቃል። ከአርሰናል ጋር በተያያዘ በዚህ ውድድር ዓመት ጋብሪኤል ጀሱስ ቋሚ ሆኖ የጀመረው ሁለት ጨዋታዎችን ብቻ ነው በፕሪሚየር ሊጉ። ሌሎቹን በተጠባባቂ ወንበር ላይ እየተነሳ ነበር። እስካሁን አራት ቢጫ ካርዶችን ተመልክቷል። በዌስትሃም ጨዋታ ላይ ተቀይሮም ገብቶ የሚሆን በቋሚነት ተሰልፎ አንድ ቢጫ ካርድ የሚመለከት ከሆነ አንድ ጨዋታ ከአርሰናል በኩል በቅጣት ያመልጠዋል ማለት ነው። ማንቸስተር ዩናይትዶች ለተሰናባቹ አሰልጣኝ ኔዘርላንዳዊ አሰልጣኝ ኤሪክ ቴንሃግ የካሳ ክፍያ መክፈላቸው ተረጋግጧል። ማንቸስተር ዩናይትዶች ለተሰናባቹ አሰልጣኝ ኤሪክ ቴንሃግና አባላታቸው አጠቃላይ ከ10 ሚሊዮን ዩሮ በላይ ካሳ ከፍሏል። ማንቸስተር ዩናይትድ አሰልጣኝ ሩበን አሞሪምን ለመሾም 11 ሚሊዮን ፓውንድ ያወጡ ሲሆን አጠቃላይም ወጪያቸው 21 ሚሊዮን ፓውንድ አካባቢ ደርሷል ማለት ነው። ማንቸስተር ዩናይትድ ከአሰልጣኝ ዴቪድ ሞይስ ወዲህ ላሰናበታቸው አሰልጣኞች ካሳ 70 ሚሊዮን ፓውንድ ከፍሏል። እንደ ዘ አትሌቲክ ዘገባ ከሆነ ሰር አሌክስ ፈርጉሰን ማንቸስተር ዩናይትድን ከለቀቁ ወዲህ አሰልጣኝ ኤሪክ ቴንሃግ በክለቡ የተሰናበቱ አምስተኛው ካሳም የተቀበሉ አሰልጣኝ ሆኗልና በአጠቃላይ 70 ሚሊዮን ፓውንድ ማንቸስተር ዩናይትዶች ላሰናበታቸው አሰልጣኞች ካሳ ከፍሏል። ፖርቹጋላዊ የማንቸስተር ዩናይትድ አዲሱ አሰልጣኝ ሮበን አሞሪም በማንቸስተር ከተማ ምቾት እንደተሰማው ገልጿል። ማንቸስተር ከተማ ነው ወድጄዋለሁ፣ እዚህ ጥሩ ሰዎች አሉ፣ ከእነሱ ጋር ቀስ በቀስ ወዳጅ እየሆንኩ ነው ብሏል። እዚህ በመገኘቴ ደስተኛ ነኝ። ወደ ክለቡ አዳዲስ ነገሮች ለማምጣት ጥረት ማድረጋችንን እንቀጥላለን ብሏል። ግን በሳምንቱ መጨረሻ በሚደረጉ መርሃ ግብሮች ላይ በእንግሊዝ በስቴዲየሞች ተቃውሞ ይጠብቃል። እናም በርከት ያሉ የዜና ምንጮች እንዳረጋገጡት ከሆነ የማንቸስተር ዩናይትድ የደጋፊዎች ማህበር ለማንቸስተር ዩናይትድ ዋና ስራ አስፈጻሚ ኦማር ቤራዳም ቅሬታ አስገብተዋል። ጉዳዩ የስቴዲየም የመግቢያ ትኬቶች መጨመር ነው ተብሏል። አሁን ላይ የወጡ ዘገባዎች እንደሚያሳዩት ደግሞ በሳምንቱ መጨረሻ ማንቸስተር ዩናይትድ ከኤቨርተን እንደዚሁም ሊቨርፑል ከማንቸስተር ሲቲ በሚያደርጓቸው ጨዋታዎች ላይ የአራቱም ክለብ ደጋፊዎች እንግዲህ ስቴዲየም መግቢያ ትኬቶችን ዋጋ ጭማሪ በማስመልከት ከበድ ያሉ ተቃውሞችን እንደተዘጋጁባቸው ይፋ ተደርጓል። ኦልትራፎርድ ላይ በሚደረገው ጨዋታ ለሩበን አሞሪም እንኳን ደህና መጣ በፕሪሚየር ሊጉ ከሚለው ጎን ለጎን የስቴዲየም መግቢያ ትኬቶች ዋጋ ጭማሪን የሚቃወሙ ትልቅ የተቃውሞ ባነሮችም እንደተዘጋጁ ነው መረጃዎቹ እየወጡ የሚገኙት። ሩበን አሞሪም በአንድ የውድድር ዓመት በወራት ልዩነት ውስጥ ስፖርቲንግን ይዞ የአውሮፓ ሻምፒዮንስ ሊግ፣ ማንቸስተር ዩናይትድን ይዞ የዩሮፓ ሊግ ጨዋታን ያደረገ በታሪክ ሶስተኛው አሰልጣኝ መሆን ችሏል። ከጆሽዋ ዜርኪዚ ጋር በተያያዘም በርከት ያሉ የስፖርት የመረጃ ምንጮች በዋነኝነት ደግሞ እንደ ዲማርዚዮ ያለ የዘገባ ምንጭ ከማንቸስተር ዩናይትድ ይለቃል ተብሎ በስፋት ሲነገር የነበረው ጆሽዋ ዜርኪዝ በዚህ ሰዓት ከማንቸስተር ዩናይትድ ከመውጣት ጋር የተያያዘ መረጃ በዩናይትድ በኩል የለም ብሏል። ተጫዋቹ በአዲሱ አሰልጣኝ ስር በራስ መተማመኑን በማግኘት ለማንቸስተር ዩናይትድ ለመጫወት ጥረት እያደረገ ነው። አዲሱ አሰልጣኝም በሱ ላይ ምንም አይነት ውሳኔን እስካሁን እንዳልወሰነ ነው ይፋ የተደረገው። በዚህም ጆሽዋ ዜርኪዚ በማንቸስተር ዩናይትድ ቤት በዚህ የውድድር ዓመት በክረምትም ይሁን በጥር የተጫዋች ዝውውር መስኮት ክለቡን እንደማይለቅ ዲማርዚዮ አረጋግጧል። ውድ ቤተሰቦቻችን፣ ቃል ስፖርት የዩቲዩብ ገጻችንን ከሀገር ቤት እስከ ባህር ማዶ ለእናንተ ውድ አድማጮቻችን ብትሰሟቸው ብለን የመራረጥንላችሁ ስፖርታዊ መረጃዎቻችን እነኚህን ይመስሉ ነበር። ከጥቂት ደቂቃዎች በኋላ በርከት ያሉ ተጨማሪ ስፖርታዊ መረጃዎችን ይዘን እንመለሳለን። እስከዛው ከኛ ጋር የነበራችሁትን ከልብ አመስግነን ከወደዳችሁን like አድርጉን። ምን ይጨመር ምን ይቀነስ የሀሳብ መስጫ ሳጥናችን ላይ አጋሩን። ቤተሰብ መሆን ካሻችሁ subscribe አድርጋችሁ የደወል ምልክቷን መጫን ይቻላል። ከእናንተ ከሆነው ቃል ስፖርት የዩቲዩብ ገጻችንን ለዚህ ሰዓት ያሰናዳንላችሁ ስፖርታዊ መረጃዎች ፍጻሜያቸው እዚህ ጋር ሆነ። መልካም ምሽት።